ኢና ሊላሂ ወኢና ኢለይሂ ራጂኡን። እህታችን 24 አመት በስደት ስትንከራተት ስትንገላታ ቆይታ እዚሁ በስደት ህይወቷ አልፎ ሬሳዋ ደግሞ ሲንከራተት ቆይቶ በ7 ወሩ ኢትዮጵያ ገብቷል። አላህ ሱብሃነ ወተዓላ ይዘንላት። አላህ በጀነተል ፊርዶስ ያኑራት። ለቤተሰቦቿም አላህ ሶብር ይስጣቸው፣ ወጥቶ ከመቅረት ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተረፍ ይበል። ውድ ቤተሰቦች፣ እቺ እህታችን ራህማ የምትባል እህታችን በስደት እንደ ማንኛውም ኢትዮጵያዊ ስደት ወጥታ 24 አመት አስቡት፣ 24 አመት ስትንገላታ ስትንከራተት ኑራ በስደት ሞታ ሬሳዋ ደግሞ 7 ወር በሙሉ በሰው ሀገር እንግዲህ ስንከራተት ቆይቶ ሬሳዋ ወደ ኢትዮጵያ በ7 ወሩ ገብቶ ቤተሰቦቿ ተቀብለው ሬሳዋን ቀብረዋል ማለት ነው። ዛሬ አላህ ሱብሃነ ወተዓላ ይዘንላት። አላህ ሱብሃነ ወተዓላ ለቤተሰቦቿም ሶብር ይስጣቸው። አላህ ወጥቶ ከመቅረት ይጠብቀን ማለት ነው። ሁላችንም እንግዲህ ከሀገራችን ስንወጣ ያልፍልኝ ብለን ቤተሰቦቼን ቀይራለሁ፣ ራሴን እቀይራለሁ ብለን ነው የምንወጣው። ከወጣም በኋላ ደግሞ የሚገጥመንን የሚያውቀው አላህ ሱብሃነ ወተዓላ ነው ማለት ነው። ዙሮ ቀደራችን ቢሆንም ግን አሟሟታችን ሁልጊዜም ዱአችን፣ እኛ በተለይ ስደተኞች የሁልጊዜም ዱአችን እንደው ሞታችን የመጣ ቀን በሀገራችን ነው የምንለው። ምክንያቱም ሞት አይቀርም፣ የትም ብንሆን እንሞታለን። ግን ቢያንስ እንኳን ሬሳችን በስርዓቱ ሬሳችን እንኳን በወጉ ቤተሰቦቻችን ይቀብሩናል ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። አላህ ሱብሃነሁ ወተዓላ ለሁላችንም ይዘንልን ማለት ነው። እንግዲህ ተስፍሽ ነበረ ይሄንን ቪዲዮ የለቀቀው። እንግዲህ ከዚች እህታችን ከ24 አመት ልፋት በኋላ የተላከው ነገር የሕክምና ዶክሜንቷ ብቻ ነው ያለው ማለት ነው። ሱብሃነላህ፣ ልፋት ብቻ፣ ድካም ብቻ። እኛ ስደተኞች እኛ ብቻ አልሐምዱሊላህ አለኩል ሀለን ብቻ በጣም ልብ ይሰብራል ሀቂቀተን ማለት ነው። እህታችን አላህ ሱብሃነሁ ወተዓላ ይዘንላት፣ ለቤተሰቦቿም አላህ ሶብር ይስጣቸው ማለት ነው። እንግዲህ comment ሳይ ነበረና እዛ ከተለቀቀው ቪዲዮ ከስር comment ሳነብ አብዛኛው commentator ኦች የሚወቅሱት ቤተሰብን ነው ማለት ነው። 24 አመት ስትቆይ ለምንድን ነው ያላሏት? 24 አመት ቤተሰብ ካለ እንዴት ነው ያላሏትም? ለዚህ ሁሉ ምክንያት ቤተሰብ ናቸው ብሎ በቃ በብዛት ወቀሳው የቤተሰብ ነው ማለት ነው። እንደው ሙሉ በሙሉ የቤተሰብ ነው ባይባልም የቤተሰብም እንትን አለበት ብዬ አስባለሁ። ምክንያቱም አንዲት የመዳም ቅመም፣ አንዲት ስደተኛ፣ እኛ እንግዲህ ከቤተሰቦቻችን ተለይተን 24 አመት በስደት ስንቆይ ቤተሰብ የት ነሽ፣ ለምንድን ነው ማትገቢው ብሎ ቤተሰብ ሊጠይቅ ይገባል። ነይ ልጄ ተመለሺ፣ ነይ ሀገርሽ ግቢ ሊል ይገባል ማለት ነው። ምክንያቱም ብዙ ጊዜ እኛ በሰው ሀገር የምንኖረው የመዳም ቅመሞች፣ እኛ ስደተኞች አብዛኛውን ጊዜ የምንኖረው ለቤተሰብ ስለሆነ ብዙ እህቶች ደግሞ እየለፉ እየለፉ ይልካሉ ገንዘባቸው ቤተሰብ ያጠፋባቸዋል። እነሱ ደግሞ ቤተሰብ ያጠፋባቸውን ሊተኩ፣ የገዙትን መሬት ተቀምተው እንደገና ለመተካት፣ የገዙትን ቤት ተቀምተው እንደገና ለመተካት ሲሉ ሲለፉ በቃ አመቱ ምንም ሳታስቡት ይሮጣል ማለት ነው። እና በጣም ያሳዝናል ወላሂ ሀቂቃ ማለት ነው። እና አንዳንዴ በቃ የሆነ አለ አይደል ቆሞ ብላችሁ ስታስቡ በጣም እንትን ይላችኋል። ዞሮ ዞሮ አንዲት ልጅ፣ አንድ የመዳም ቅመም መታ 24 አመት በስደት የምትቆይበት ምክንያት ይኖራል ብዬ አላስብም። ያው የቤተሰብ ችግር የቤተሰብም አለበት ለማለት ፈልጌ ነው። ምክንያቱም ምናልባት ትዳራቸውን ይዘው ከባለቤታቸው ጋር አብረው የሚኖሩ ሰዎች ካልሆኑ መዳም ቤት 24 አመት የምትሰራ ከሆነ አንዲት ሴት እርግጠኛ ነኝ 100% ወይ ባለቤቷ ወይ ፍቅረኛ ተብዬ ወይ ደግሞ ቤተሰቦቿ ገንዘቧን ያጠፉባት ቢሆን ነው። በቃ ካልሆነ 24 አመት አንዲት ሴት መዳም ቤት ቁጭ አትልም። ምናልባት ራሷን ስራ ወታ ውጭ ወታ በነጻነት የምትሰራ ከሆነ እየተመላለሰች ሊሆን ይችላል። ነገር ግን ማዳም ቤት ቁጭ ብላ 24 አመት የምትሰራ ከሆነ ይሄ 100% የቤተሰብ እንትን አለበት ማለት ነው። ቤተሰብ ገንዘቧን አጥፍተውባት ወይ ቤተሰብ ይሄንን አድርጌ ለቤተሰቦቿ ስትል ነው። ዞሮ ዞሮ ቤተሰብ ነው ማለት ነው የዚህ ሁሉ ችግር። እና የሆነ በቃ ሳይ በቃ እውነት ነው አልኩኝ ማለት ነው። እና በጣም ያሳዝናል ወላሂ ሀቂቃ ማለት ነው። እና ለምንድን ነው የሚያለቅሱት ሁላ የሚልን አይቻለው። ምንድን ነው አሁን ማልቀስ? 24 አመት በስደት ስትኖር የታለሽ ለምን አላላችኋትም? የታለች ልጄ ግቢ ላገሯ ለምን አላሏትም? የሚል ብቻ comment ኡ ወቀሳ ብቻ ነው። እና የሆነ በቃ ስታስቡት ወላሂ ከባድ ነው ሀቂቃ ማለት ነው። እና ያው እንዲህ ነው ህይወት። አላህ ሱብሃነሁ ወተዓላ እንግዲህ ለእህታችን ይዘንላት፣ ሁላችንም ጥንቃቄ እናደርግ። ብዙ ጊዜ ብቻ ቤተሰቤ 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 የምንል ማለት ነው። አንዳንዴ ለራሳችንም እንኖር፣ ሀገራችን እንግባ፣ ያለውን ነገር እኔ ከኔም ጨምሮ ማለት ነው። ወላሂ ሀቂቃ ከኔም ጨምሮ አገር ስንገባ በተለይ በጣም ብዙ አመት አረብ ሀገር ካስቆጠራችሁ ከሰው ሁላ መግባባት ያቅታችኋል ማለት ነው። በጣም ያሳዝናል። ለእህታችን አላህ ይዘንላት፣ ወጥቶ ከመቅረት አላህ ይጠብቀን። በጣም ነው የሚያሳዝነው ሀቂቀተን። ስደት ልፋት ብቻ ድካም ብቻ ነው። ብቻ አላህ ሱብሃነሁ ወተዓላ ሁሉንም ያግራልን። በያላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ሱብሃነሁ ወተዓላ ይጠብቀን። ሰላማችሁ ብዝት ይበል። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ።